ናቸው። እንዴት ነው የኔ ልጆቼ ባሌ የሆነውን ሃይማኖት እንዴት ነው የምጠላው? እንዴት በሃይማኖት ልታስመስሉ፣ ሌባን በሃይማኖት ልትሸፍኑ? በቀደም ረዋንን 50,000 ብር፣ 50,000 ድርሃም ሰርቃት ወንድሟ ራቁት ቪዲዮ ቀርጸዋት ሲያስፈራሯት የነበሩትን በሃይማኖት ሸፍኖ ነው ቢኒያም የሚባል አንድ ሰውዬ live አምጥቶ ሌባዋን፣ እሷ ሌባ ማለት ነው የሰው ነፍስ አጥፍታለች። በእጇ ባትገልም ሰበብ ሆናለች። እናት ማለት ነው 43,000 ድርሃም በልታት እናት ሞታት ከትናንት ወዲያ እዚህ ኢማራት ላይ ተቀብራለች። ኢትዮጵያዊ እናት ልጇ ናት። የመቅበሪያ ብር፣ የእናቷን አስክሬን ሀገር ቤት የመሸኛ ብር ስለሌላት እዚሁ ኢማራት ላይ የተቀበረችው። አመጣላችኋለሁ ልጅቷን፣ ከራሷ ትሰማላችሁ። ዋትሳፕ ላይ መታ ነው ያናገረችኝ። 43,000 ድርሃም በልታት አንድ ሌባ ማለት ነው። ጠብቃት እህቱን የበደለችበት ብዙ የተበደሉ ሰዎች ሊኖሩ ይችላሉ። መቀጣጫ እንዲሆኑ እንደዚህ አይነት ሰዎች ሌባን ደላላን ከማጋለጥ የሚያስቆመኝ ሰው ካለ አብረን እናያለን። የት ሀገር ነው? ኢማራት። 91,000 ብር ከፍላ አመጣቻት ከጅማ ቀጥታ። እሺ።
ከዛ መጣችኝ፣ ስራ ቤት አስገባችኝ፣ አቡዳቢ አስገባችኝ።
እሺ።
ቤቱ ሴት በጣም ትልቅ ነው ቤቱ። በጣም ከአቅሜ በላይ ሲሆንብኝ እባክሽ ቀይርኝ አልኳት። ከዛ ከ2 ቀን በኋላ ቀየረችኝ። ገና ቀይሬ ቤቷ እንደገባው ለምን አባሽ ነው ቀይረሽ የመጣሽው ብላ በጥፊ ነው ያለችኝ ማለት ነው። እሺ ብዬ ገባሁኝ። ከዛን ቀን ጀምሮ ለ17 ቀን ቢሮ ስመላለስ ነበረ እና እናቴ አንድ ቀን ደወለችና የት ጠፋሽ? ሌላ ጋር ስደውል ሌላ አታነሳም። ደወለች፣ በስንት መከራ አንስታ ስራ ገብታለች አለቻት ማለት ነው። መልሳ አንድ ዱባይ የምትሰራ ዘመዴ ያለች እሷ ጋር ደውላ እስኪ አፈላልጊያት ዘይባን ጠፋችብኝ አልደወለችልኝም እስከዛሬ ስትል ማለት ነው። ከዛ እንኪ አላወራሻትም እናትሽን? አዎ አላወራትም። አስደወለችኝ። ከዛ ነገርኳት ያለውን ሁሉ ማለት ነው። በቃ ቢሮ ውስጥ ብዙ ሰው እንዳለ፣ ሁሉም ሰው በቅጣት ላይ እንዳለ፣ ስራ እንደሌለ ሁሉንም ነገርኳት። እኛ እቃ ነን፣ 5,000 ብር ነው የምንሸጠው እና እሱም ደግሞ እኔ አዲስ ነኝ፣ ምንም አውቀው ነገር የለም፣ በቃ ስራ የለም፣ ባልደውል እንኳን በቃ አትጨነቂ አልኳት። በኦሮምኛ
ያልሽው ለማን ነው ይሄን ያልሽው?
ለእናቴ ነው ያልኳት። በኦሮምኛ ነው ያወራት ሳወራት ማለት ነው።
እሺ።
ከዛ ቀምታ ቀምታ የአሁኗ ልጅ እኮ እንዲህ እንዲህ አለች፣ 600 ሰው እንዳለ ሁሉ ተናገረች። እኛ እቃ ነን እዚህ እንሸጣለን ብላ ኢትዮጵያ አወራች አለቻት። ከዛ አይታ ቤት አስገብታኝ ማለት ነው።
ማን ያላት?
እዛ አጠገቧ የምትቀመጥ የእሷ ጓደኛ ኤጀንሲዋ ራሱ ማለት ነው።
ኦሮምኛ ትችላለች።
ኦሮምኛ እኔ እንደምችል
በኦሮምኛ ከሆነ ዘቢባ፣ ቆይ፣ አንቺ ከእናትሽ ጋር ያወራሽው በኦሮምኛ ከሆነ ጓደኛዋ በምን አውቃ ነው ኦሮምኛ ትችላለች?
ታውቃ አለች። እዛ ውስጥ ኦሮሞ ነች ታውቃለች። እና ሰምታ ሰምታ ምለውን ሁሉ ሰምታ ማለት ነው ለእሷ ነገረቻት። እና ቤት ማታ 2 ሰዓት ተኩል ስንገባ ቤቷ ጠራችኝና በቃ ምን ብዬ ልንገርሽ፣ ነፍሰ ጡር ናት፣ እባክሽ ነፍሰ ጡር ነሽ፣ አትምችኝ፣ አትምችኝ እባክሽን፣ እኔ እንደዚህ ሞት ለምን አባሽ ነው የተናገርሽው? 500ም ይኑር 400ም ይኑር ለምንድን ነው የምትናገሪው ብላ ማለት ነው በትልቁ ስልክ ጭንቅላቴን እዚህ አሁን ጭንቅላቴን እንዲህ ስነካው ያመኛል። በስልክ መታችኝ እዚህ ጋር ማለት ነው። አንድ ሰውነቴ የለም እና ያው ጉልበቴ ላይም ጠባሳ አለኝ። በጫማው የሚስረቅጠኝ።
እስቲ ያሳይን ጠባሳው። ስልኩን አስዝቅ አድርጊላት ውዴ፣ ላኪልኝ ብለሻል።
አዎ፣ ለእሷ ላኪያት። የምትበያ ኢትዮጵያ የምትበያ የምትጠጪ የለሽም፣ እዚህ መጥተሽ ትጨማለቅ ያለሽ አንቺ ግማታ። በቃ ምንም ያለችኝ ነገር የለም። ከዛ በኋላ መግባት የምትፈልጊ ከሆነ 150,000 ብር ክፈይኝና እልክሻለሁ አለችኝ። ከዛ እኔ ከዛ እህቴ ጋር ደውዬ እባክሽን እህቴ እርጅኝ ልሞት ነው እዚህ በቃ ቤትም ቢሆን ሽጣችሁ ላኩልኝ 150,000 ብር እኔ አልፈልግም በቃ ልሞት ነው አልኳት።
ማለት ወደ ሀገር ላኪልኝ ብለሻል።
አዎ፣ ለእሷ ላኪያትና 150,000 ብሩን ለእሷ ላኪያትና እኔን አስወጪኝ ከዚህ ውስጥ አልኳት። በቃ እኔ አልፈልግም መግባት ነው የምፈልገው አስወጪኝ አልኳት እህቴ። ከዛ እህቴ ይሄ ሁሉ ከየት ይመጣል? በቃ ለምኜም ይሁን ከየትም እስከማመጣ ጠብቂኝ። ከዛ ሌላም ደውላት
ልጃችሁን እህትሽ ብሩን ስትልክ ደላላዋ አንቺን ወደ ኢትዮጵያ ልታሳፍርሽ ነው ወይንስ ምን ልታረግሽ ነው የተስማማው?
ወደ ኢትዮጵያ በቃ እኔ መቆም አልችልም፣ ምንም አሞኛል። ወደ ኢትዮጵያ
በድብደባው ምክንያት ነው መቆም አትችይው?
2 ወር ከ15 ቀን ማለት ነው። ደረቅ ሲሚንቶ ላይ ነው። ሲሚንቶውም አለ ወገቤ አንድ የለም፣ ጠስጥሶ ፍራሽ የለም እና ሙቀት ነው፣ ብርሃን የለም። ጨለማ ውስጥ ነው የቆለፈችኝ ለይታኝ ማለት ነው። ሰው በመጣ ቁጥር እንኳን ሚስጥሬን እንዳላወራ እባካችሁን ከዚህ ውስጥ አውጡኝ እንዳልላቸው ማለት ነው። ባሏ እየመጣ ያስፈራራኛል። ካሜራ አለ፣ ሌላ ከሰማች ትገልሻለች፣ ወዮልሽ ይለኛል ማለት ነው። ከሰው ጋር ባወራ ጠጋ በይ ጠጋ በይ፣ አንቺ ምንም ነገር እንዳታውሪ፣ የአንቺ ትኬት ተቆርጧል። አውቆ ነው የሚያስፈራራኝ ማለት ነው። ትኬትሽ ተቆርጧል ልትመለሽ ነው ይለኛል። እና ጠዋትም ማታም ሲሄዱ ለ2 ወር ከ15 ቀን የዛን ቀን ደበደበችኝ። አይታኝ አታውቅም። ሶስቴ አራቴ።
ምን ነበር?
እሺ፣ እንትን ነው፣ ምን መሰለሽ፣ እንትን ሪፖርት እያደረጉ ነበር እና እነ በቀለ ማን ነው በላይ በቀለ ወያ ምናምን ገብቼ ነበር እና ለማውራት ሞከርኩ። ምንም እንትን አላሉም። እና የሚገርምሽ አሁን ነው የተዘጋው group ላይ እንዲሄዱ ቴሌግራም ማለት ነው።
ነቀሉ? ቴሌግራም group ላይ ሄዳችሁ ሀቢባ ላይ ሪፖርት አድርጉባት ብለው።
አዎ፣ እና እስካሁን ሲወያዩ ነበረ። የተወያዩበት እንትን ራሳችንን የምናስንቀው ራሳችንን። አሁን እዚህ ጋር ያለው 6900 ሰው ይታየኛል። አብዛኛው ሰው እኔ ማርያምን ነው የምልሽ፣ እዚህም ትክክል ይሆናሉ፣ እዛም ትክክል ይሆናሉ። ሁል ጊዜ አንድ ሰው ተበድለናል ወይም ደግሞ ተቸግረናል ብሎ ሲመጣ እዚህ ጋር መፍትሄ እስከተሰጠ ድረስ ያ ሰው በጥሩ መንገድ ነው ነገሮችን ማየት የሚችለው። ነገር ግን የሆነ ሰው አፈንግጦ ሲወጣ ሌላ ነገር እሳቤ ተሰጥቶ ወደ ሌላ ሀሳብን ማራመድ ይሄ ችግር የሚፈጥር ነገር ነው። አንደኛ አንድነት እንደሌለን፣ ለችግር ለሚደርስልን ሰው አንድ ላይ መቆም እንዳልቻለን የሚያሳይ ነገር ነው ይሄ። ሁላችሁም እዚህ ጋር እናወራለን፣ ሌላም ቤት ሄደን ደግሞ ገብተን እናወራለን። የሚገርምሽ አቡ፣ አንቺ እዚህ ጋር የአረብ ሀገር ልጆች ማንኛቸውም የማያውቃቸውን ውጭ ሌላ ቲክቶክ famous የሆኑ ሰዎችን እዚህ ጋር አንቺ አብረሽ game ስለተጫወሽ፣ አብረሽ ስላጫወሽ ብቻ ብዙ ሰው እንዲያውቃቸው አድርገሻል። እነሱ ግን ዛሬ ሄደው comment ተጽፎልናል comment ላይ እያሉ ሳይጻፍ ሀሳቡን እያነሱ ሰዎች ለመተንተን እየሞከሩ አይቻለሁ። ስለዚህ እኔ እንደው ማለት ያው አንቺን እኔ እንደዚህ እንደዚህ ማለት አልችልም፣ ግን በቃ እንደ ሀሳብም እኔ game ራሱ ከእንዲህ ከማይሆን ሰው ጋር ራሱ ባትጫወቺ ደስ ይለኛል። ለምን አንቺ ትለያለሽ ከእነሱ፣ በምንም ነው የማትገናኘው። እና እኔ አሁን እነሱን የምለው profile ኡን
ምን መሰለህ ቢኒ፣ ይኸውልህ አንድና አንድ ነው አላማቸው። አንደኛ እኔን በሃይማኖት እንደዚህ ሃይማኖት ጠልናት፣ እንደዚህ ብሔር ጠልናት እያሉ እኔ ማንንም እንዳረዳ ገባክ? እኔ በጣም ብዙ መልካም ስራዎችን ነው ቲክቶክ ላይ የምሰራበት። ትናንትና የ1 ዓመት ህፃን ሲወለድ መቀመጫው ድፍን የሆነ ቀዳዳ የሌለው ህፃን የወለደች ኢትዮጵያዊ እህቴን እዚህ ጋር ይዤ መጥቼ እርዳታ እያደረግኩላት እያለ እርዱኝ ብላ አልቅሳ ሁሉም duet ነው ያደረገላት። አንድ ሰው ቤቱን ከፍቶ ያሰባሰበላት የለም። ፋሲካ አይኗ ጠፍቶ እኔ የፋሲካ ብሔር ምን እንደሆነ አላውቅም። የቤዛዊት የአዳማ ልጅ ናት። ትናንትና እርዳታ ሰበስብላት ወገቤ እስኪንቀጠቀጥ ያመሸሁት እነሱ ሪፖርት አድርገው የ1 ዓመት ህፃን እንዳይድን ሪፖርት አድርገው እንዲዘጋ ያደረጉት፣ live ኤ እንዲዘጋ ያደረጉት እርዳታውን እየሰበሰብኩ ሳልጨርስ ብሔሯን አላውቀውም። እኔ የእከሌ ብሔር ጠልናት ሀቢባ፣ የእከሌ ሃይማኖት ጠልናት ሀቢባ እያሉ ሰው እንዳይረዳ። እዚህ ቤት ሰው ነው የሚረዳበት። እዚህ ቤት ደላሎችና ሌቦች ናቸው የሚዋረዱበት። ይሄን ደግሞ የሚያደርጉት ሌቦች፣ ደላሎች በሃይማኖትና በብሔር ተሸፍነው ነው። Shame on you guys። ሃይማኖታችሁ ለሀቅ እንዳትቆሙ ከሆነ የሚያስተምራችሁ፣ ሃይማኖታችሁ ሌባን cover እንድታደርጉ ከሆነ የሚያስተምራችሁ፣ shame on you በጣም። እኔ ቲክቶክ ልብስ አይደለም የምሸጠው፣ ወርቅ አይደለም የምሸጠው፣ እህቶቼን ነው የምረዳበት። እኔን ማስቆም አትችሉም። Account ኡን ማዘጋት ትችላላችሁ። ሌላ ቲክቶክ account ከፍታለሁ። በሌላ ቲክቶክ account እህቶቼን እቺ አሁን ዘቢባ ሃይማኖቷ ምን ይሁን ብሔሯ ምን ይሁን በስሟ ብቻ ሙስሊም ናት ማለት አልችልም። እኔ ሃይማኖት የለሽ ነው አይደል የምትሉኝ? Okay፣ ገለልተኛ ነኝ። እቺ እህቴ ብሔሯ ምን ይሁን ምን ትሁን አላውቅም። መጣች አስገቢኝ ብላ ኡኡ አለች። Comment ላይ አስገቧት። ችግሯን እየሰሟት ነው። እኔ ቲክቶኬን የምከፍተው game ልጫወት አይደለም። የ game እንትን ከሆነ የምፈልገው፣ gift ብቻ ከሆነ የምፈልገው game መጫወት እኮ እችላለሁ። Live ኤን ከፍቼ እንደ ማንኛውም ሴት ቲክቶክ ላይ እንደሚጫወቱት ፏ ብዬ ሜካፔን መጥቼ game ኤን መጫወት እችላለሁ። ያ ነው more የሚያስገኝልኝ። እንዴ ምንድን ነው ይናል መቃጠል በእኔ? I don't know። ምንድን ነው የሚያቃጥላችሁ እንደዚህ? ምንድን ነው? Gift ነው። እኔ የማገኘው gift እናንተ ከምታገኙት ይበልጣል። ለእኔ የሚሰጠኝ gift ነው ያቃጠላችሁ ያንገበግባችሁ። Even ስማችሁን በስነስርዓት የማላቃችሁ ሰዎች ቤታችሁን ከፍታችሁ አጀንዳ እስከምታደርጉኝ ድረስ አሁን ራሱ የምታቃጥሉብኝ ሰዓት ስለ እናንተ በማውራት ያሳዝነኛል። ለምን እዚህ ጋር ተደብድባ በደላላ ተደብድባ የተጣለች እህት እሷን እያዳመጥን ያለ ነው።
Copy link ይደረግ Copy link ይደረግና ይሄኛው ይደርሳል። ለምን account ኡ ቢያንስ መቆየት ስላለበት profile ኡን ንኩትና የሀቢባን profile ንኩትና follow ምናምን የሚለው ከላይ ሶስት ነጠብጣብ አለ። ሶስት ነጠብጣቡን ነክታችሁ ወይም ደግሞ የ share ምልክት አለች ከላይ share ምልክት አለች። Normal ስትነኩ account ኡን ብቻ copy link አድርጉት። Live ን ችግር የለውም ማለት account ኡን ስለሆነ ሪፖርት እየተደረገ ያለው profile ላይ ግቡና እንደዚህ ሀቢባ የሚለው ላይ አሁንም ወደ ውስጥ ግቡ። Follower following ምናምን የሚለው አለ። እሱ part ላይ share የምትላለች፣ እሷን copy link አድርጓት። ከዛ በኋላ ይሄኛው ይደርሳል። ለምን አንደኛ ራሳችሁን ማስከበር አልቻላችሁም። እዚህ መታችሁ አሁን 8,000 ሰው አብረን ነን ብላችሁ ከሆነ አብረን ያላችሁት፣ ቢያንስ ይሄ ነገር በየቦታው ሲራገብ እንኳ ከታች በሚያሳምን ወሬ እንትን ስትባሉ በሚያማምር ቃላቶች ስትጽፉ ነበር comment። ይሄ ደግሞ በጣም shame ነው ለኛ። እሷ ነገ በማንኛውም ሰዓት የምትፈልገውን ነገር
የሌባ ተባባሪ ናቸው እንደሱ። ይኸውልህ እነሱን አስመሳዮችን እኔ መናገር አልፈልግም። እነሱ የሌባ ተባባሪ ናቸው።
ስለዚህ ሀቡዬ copy link ይደረግ።
ሌባን ማፋፋት፣ ሌባን ማሳደግ ነው የሚፈልጉት። ገባ? እኔ ሌባን ሳጋልጥ እነሱ ሌባን ጎበዝ ጎበዝ እያሉ ሌባን ማሳደግ፣ እሱ የራሳቸው ጉዳይ። እነሱ ያደለቡት ከብት ነገ ሲበላቸው ልክ ይመጣሉ። እነሱ ያደለቡት አውሬ፣ ራሳቸው ያደለቡት አውሬ እነሱኑ ይበላቸዋል። እኔም ማንም አይደርስብኝም፣ ማንም አይነካኝም። የእኔ ብር አይደለም የሚበላው። እኔ ከደላላ ጋር ምንም አይነት connection የለኝም። አንዴ አረብ ሀገር ነው ያለሁት። አሁን ከኢትዮጵያ የምመጣ ቢሆን እኔን ደላላ ይበላኛል። እኔን ገንዘቤን ማንም ሊበላብኝ አይችልም። ገባችሁ? እናንተ ናችሁ እየተበላችሁ ያላችሁት። እናንተ ናችሁ አውሬውን እያደለባችሁት ያላችሁት። ጎበዝ ጎሽ ስረቀን በደንብ ብላን እያላችሁ መጨረሻ ላይ በደንብ አድርጎ ሲበላችሁ መጥታችሁ የት ነው የምታለቅሱት? ህዝብ ጋር ነው የምታለቅሱት። ሌባን አውግዙ፣ ደላላን አውግዙ፣ ጨካኝ ደላላን፣ ሌባን፣ አጭበርባሪን አውግዙ።
Copy link አድርጉ በያቸው ሀቡዬ አሁን።
ካለበለዛ ቲክቶኩ በሌባ ይሞላላችኋል። እኔ ምን አገባኝ? እኔ ግን እህቶቼን ከመርዳት ሌባንም ከማጋለጥ ወደኋላ አልልም። ወንድ የሆነ ያስቆመኛል። ነገም አንድ ሰው መጥቶ እዚህ ቤት ተከሶ ሌባ ተብሎ ካልመጣ ፎቶውን ለጥፌ ሌባ ሁላ ላለው ወንድ የሆነ ያስቆመኛል። Account ቢዘጋ ሌላ account ከፍታለሁ። ወንድ የሆነ ሰው እኔን ያስቆመኛል። በሃይማኖትና በብሔር እየተከለላችሁ እዚህ ቤት የሁሉም ነው። ሁሉም ሃይማኖት መጥቶ ተረድቷል። እዚህ ቤት ሁሉም ብሔር መጥቶ እዚህ ቤት ተረድቷል። ይሄ ቤት ሃይማኖት የለውም፣ ብሔር የለውም፣ ሰው ብቻ ነው። ሰው የሆነ ሁሉ እዚህ ቤት መጥቶ ይረዳል። ይሄን አታስቆሙ። መቼም በእናንተ ተናድጄ እርዳታውን ትቼ game እንድጫወትላችሁ አላደርገው። ተቃጠሉ አላደርገው። Yes፣ አሁን እናንተ copy link አድርጎ እኛ እህታችን እናዳለን።
አሁን copy link አድርጉ ለ5 ደቂቃ ያክል፣ ለ5 ደቂቃ ቢያንስ copy link አድርጉት አንዴና ከዛ ወደ እንትናችን እንሄዳለን። ለ5 ደቂቃ ሁላችሁም profile ላይ እየገባችሁ copy link አድርጉት።
ይኸው እንግዲህ እንደዚህ የሚሰጠኝ gift ነው። አቃጥሏቸው። ለ gift ብላ ነው ሰው ምትረዳው። ደግ አደረግኩኝ። እስኪ ለ gift ብለሽ አንቺ እርጂ። እኔ እንደናንተ ቤቴን ከፍቼ የሰው ፎቶ ለጥፌ አላማም አልሳደብም። እኔ እየሰራው ነው ማሳያችሁ። እንዲህ አሳክሜ ያዳንኳቸው ሰዎች አሉ። ከኪሷ አታወጣም። አሁን እኔን ጊዜን ሰጥቼ ቁጭ ብዬ ቂጤ ወገቤ እስኪንቀጠቀጥ እያንዳንዱን መዝግቤ account number ሰጥቼ ደረሰኝ ሰብስቤ የተግባር ሰው ነኝ። እንደናንተ ለስም ለዝና አይደለም ምረዳው። እንዳንዳንዶቻችሁ ከረዳችሁም ዝም ብሎ ቁጭ ብሎ guest ላይ ገሌ ቃል ግባ ቃል ይገባል ይወርዳል። ስልኩ አልተያዘ፣ account number የያዘ የያዘ አልተረጋገጠ፣ ብቻ live ላይ እየረዱ ነው እንዲባልላችሁ። እኔ በተግባር ነው እየረዳው ማሳያችሁ፣ እያሳከምኩ አሳያችኋለሁ። እየዳኑ እየመጡ ሲያመሰግኑ ባይናችሁ ታያላችሁ። እናንተ ቁጭ ብላችሁ እሙኝ፣ ቁጭ ብላችሁ ሪፖርት አስደረጉ። ሪፖርት ማስደረግ account ማዘጋት ትችላላችሁ። እኔን ግን ማስቆም አትችሉም። Never አትችሉም። Account እየከፈትኩ እመጣለሁ። አንዱ ሲዘጋ አንድ እየከፈትኩኝ እመጣለሁ፣ አሳያችኋለሁ። 6 ዓመት ተዘፍዝፋችሁ በፖለቲካ፣ በሃይማኖት፣ በብሔር ሰው ስታባሉ እኔ በአመት ከ7 ወር መጥቼ ታሪክ ሰራውባችሁ። ቲክቶክ ላይ ደማችሁ ፈላ። ይኸው ቆስቁሳችሁ ቆስቁሳችሁ አናገራችሁኝ አይደል? እማልነገረውን ሴትዮ፣ መልስ የማልሰጠውን ሴትዮ በግድ መልስ እንድሰጣችሁ ነው። አዎ፣ 6 ዓመት ተዘፍዝፋችሁ ቲክቶክ ላይ 200,000 ምናምን follow ነው የያዛችሁት። የኔን ፎቶ ለጥፋችሁ የምታሙ ሰዎች፣ እኔ በአመት ከ7 ወር 700,000 ምናምን ገብቻለሁ። አሁን 1 ሚሊዮን ገብቼ ታዩኛላችሁ። እኔ ፍቅር ነው የምሰብከው፣ ፍቅር ነው የምሰጠው። እኔ በተግባር ነው ለእህቶቼ ለወንድሞቼ እየደረስኩኝ የማሳየው። ታያላችሁ። እናንተ በሃይማኖትና በብሔር የተሸፈናችሁ ሰዎች ታያላችሁ። ምንድን ነው? Sorry guys፣ በጣም emotional ሆንኩ። የሚያደርጉት ነገር አይገባኝም፣ አውቃለሁ። ዝም ያልኩትም አውቄ ነው። ጊዜን በእነሱ በማጥፋት እዚህ ጋር የተበደሉ ሰዎችን፣ ትናንትና የ1 ዓመት ህፃን ልጅ ነው እርዳታው እንዳይደረግበት ሪፖርት አድርገው live ኤን ያዘጉብኝ። የ1 ዓመት ህፃን ሆዱ ተቀዶ በትቦ በፕላስቲክ የሚጸዳዳ ህፃን እያስረዳው ነው ሪፖርት አድርገው ያዘጉብኝ። ዛሬ ደግሞ አሁን እች ልጅ ደላላ ቀጥቅጣ አውጥታ የጣለቻትን እህቴን እየሰማሁኝ ነው መተው ሪፖርት እያደረጉ ያሉት። ምንድን ነው ይናህል? ምንድን ነው ይናህል ያንገበገባችሁ? ምንድን ነው ችግሩ? ለምን ሰው ወደዳት? በአመት ከ7 ወር ይሄ ሁሉ እውቅና ለምን አገኘች? ፍቅር ስለሆንኩኝ ወደዱኝ፣ ሰላም ስለሆንኩኝ። በቃ እኔ ሃይማኖት ውስጥ አልገባም፣ ፖለቲካ አልገባም፣ ብሔር የለኝም፣ ሰው ነኝ እኔ፣ ምንም የለኝም። በቃ ምንም ሰው ሰው ስለሆነ እዚህ ቤት መጥቶ ይረዳል። ምንድን ነው ችግራችሁ?
በግድ መልስ እንድሰጣችሁ አልሰጥም። መልስ እኔ ከእናንተ ጋር አልሰዳደብም። አስተዳደግ አይፈቅድልኝ። እናንተ ባለጌዎች ናችሁ በጣም ሁላችሁም ፎቶዬን ሰቅላችሁ በየቤታችሁ አጸያፊ ስድብ የምትሳደቡ፣ ስለ መልኬ፣ ፈጣሪ ስለሰጠኝ መልክ፣ ስለ ብዙ ነገር የምታወሩት ባለጌዎች ስለሆናችሁ ነው። የምትሰሩት ስለሌላችሁ ነው። እኔ ግን ብዙ የምረዳው ሰው አለብኝ። ብዙ የታመመ የተበደለ ሰው አለብኝ። ተውኝ፣ ልስራበት ስራዬን። መቼም አታስቆሙኝም። ጭራሽ live ከፍተው እንዴት ሪፖርት አድርገው እንደሚያዘጉብኝ ሲወያዩ ያው ቢኒሞስ ነው ሰምቶ መጥቶ የነገረኝ። ሪፖርት እየተደረገ ነው፣ ለዛ ነው የምትቆራረጭው እያለ ልጅቷን ስንቴ ከሰከሳት።
ሀቡዬ፣ ቴሌግራም ላይ አንዱን ቪዲዮሽን እናድርገውና link ኡን እዛ ላይ ገብተው copy link ያድርጉት profile ኡን። የማይመቻቸው ከሆነ እዚህ ላይ፣ የሚመቻቸው ከሆነ እዚህ ላይ እናድርገው። ካልሆነ ደግሞ ቴሌግራምሽ ላይ አንዱን ቪዲዮ share አድርጊውና profile ሽን ስለሚያገኙት እዛ ላይ profile ኡን copy link ያድርጉት ቢያንስ 10 20 ጊዜ የሚችሉትን፣ ወይ ከቻሉ ደግሞ እዚሁ ላይ እንዳለሽ profile ሽን ፎቶውን ነክተው ገብተው following እና follow የሚል አለ፣ ከላይ share አለ። በሌላ ስልክ አሳያቸው አንድ ጊዜ እና እዚሁ ቶሎ አንድ 5 ደቂቃ።
ራስን በራስ እንዴት እንደሚደረግ አላውቅም። ራስን በራስ copy link እንዴት እንደሚደረግ አላውቅም። ሁለተኛ account አለኝ ግን እንዴት እንደሚደረግ አሀ፣ ቅድም ለካ የራሴ profile ላይ ነበር የገባሁት።
እኮ አሳይ አንዴ ምናልባት።
Okay፣ ተሳስት። ቆይ አሁን ገባኝ። መግባት የነበረብኝ እዚህኛው ላይ ነው። ቆይ አንዴ አሁን እኔ ያሳያችኋለሁ እንዴት profile copy link ካላወቃችሁ እንዴት እንደምታደርጉ።
አዎ፣ እሷ እስክታሳየን ድረስ ፋሚሊያንስ ሁላችሁም በቻላችሁት አቅም አንድ ሰው በፍቅር ነው እዚህ ቤት ሁላችሁም የመጣችሁት። ከአንድ ሰው ከኛ ከምናስበው ነገር ውጭ ሲሆን መንገድ አለው፣ የራሱ መብት አለው። ነገር ግን እኛ የምናውቃቸው፣ እኛ የምናከብራቸው አብረውን የነበሩ ሰዎች ግን እንደምታዩት ከትናንት ማታ ጀምሮ ስንከላከል ምን ስንል ቆይተናል። ከአቅማችን በላይ ቢሆንም ምንድነው ሁሉም ሰው የሚፈልገው አጀንዳ ማራገብና የሆነ ትንሽዬ ድክመት ሲያገኝ ያንን ሰው ጥሎ ማለፍ ነው የሚፈልገው እንጂ ሁል ጊዜ በደስታሽ ወይም ደግሞ አብሮሽ ሰው ባለ ጊዜ ሁሌ አብሮሽ ያሉ ሰዎች record ልታይ ትችያለሽ። ሁሉም የመገልበጥ ሀሳብ አጀንዳውን ማንሳት ፈልገው በ comment በማስመሰል ነው ነገሮችን እየሞከሩ ያሉት እና
በጣም አስመሳይ ህዝብ ነው ያለው። እኔ በጣም ብዙ ስም መጥራት አልፈልግም። ብዙ ሰው ታዘብኩኝ። ብዙ ሰው ለምን እኔ ምን አድርጊያችሁ ለምን ቆይ በሃይማኖት የምታሳቡት ሃይማኖት ጠልና ለምን ትፈቅዳላችሁ? ሰው በሃይማኖት ሌባ በሃይማኖት እንዲደበቅ ለምን ትፈቅዱለታላችሁ? ሌባን ለምን አታወግዙም? አስመሳይ ውሸታም ቀጣፊን ለምን አታወግዙ? እኔ ግን ብቻዬን እበቃለሁ ለሌባና ለደላላ። ወንድ የሆነ ሰው ሲያስቆመኛ ያለው እያንዳንዱን ሌባ እያመጣ ፎቶን እየለጠፍኩ አጋልጣለሁ። በህይወት እስካለው አላቆምም።
ባለው ጉዳይ ነገሮች ብዙ ሄደዋል። ሁል ጊዜ ያጠፋ ሰውም ይሁን ያላጠፋ ሰው ችግሩ ምንድን ነው ተብሎ ለመጠየቅ ዝግጁ ያልሆነ ሰው ያው ሌባ ነው ማለት ነው፣ ፈቃደኛ ካልሆነ በተጠየቀበት ነገር።
ያለበት አንድ ሰው ንጹህ ነኝ ካለ ማንም ሰው አንድ follow ያለው ሰው ቢጠራኝ እኔ ሄጄ ነጋዴ ከሆንኩኝ ማለት ነው ስለሸጥኩት እቃ ስለምተማመን ሄጄ አንድ follow ያለው ሰው ቢጠራኝ አቤት ብዬ የሸጥሽ እቃ እንደዚህ እንደዚህ ነው ይቅርታ። ምክንያቱም ይሄ ንግድ ነው። ሀበሻ ግን አልሰለጠነም። ሀበሻ customer service አያውቅም። Customer is always right መሆኑን አያውቅም። ሀበሻ ነጋዴዎች customer service training አልወሰዱ። ለዛ ነው እየተሰደቡም እያበሻቀጧቸውም የሚገዙት። እኔ አንዲት እህቴ መታ ለጥምቀት የገዛሁት ቀሚስ ተበዳይም በዳይም አንድ አይነት እምነት ነው ያላቸው። በሃይማኖት ግን ሲሸሸጉ ሰዎች አልተረዷቸውም። ተበዳይም በዳይም አንድ አይነት እምነት ነው ያላቸው። እኔ ሰው ነኝ። ሰው ስለሆንኩኝ ሁሌም ከተበዳይ ጎን ቆማለሁ። ይቺ ሰው የተሸጠልኝ ልብስ የጠየኩት አይደለም block አደረገችኝ ስላለች ጠራኋት። አልመጣም አለች። መብቷን አትምጣ። በቤቷ ግን block ኳን አንስታ መቀየር አለባት። ካልቀየረች እናንተን እኔን አቀችው እኔን አይደለም። እኔ አይደለሁም የገዛዋት። እኔ ከሷ አላቃትም። ሲጀመር አታቀኝም፣ አላቃትም። ገና ትናንትና ነው እኔ ስሟን የሰማሁት። ከትናንት ወዲያ ልጅቷ የመጣች ቀን እኔ ጋር ግን ማን እንደተናቀ አልገባችሁም። ሀቢባ ሳትሆን የተናቀችው እናንተ ናችሁ የተናቃችሁት። እኔ አንድ ግለሰብ ነኝ፣ አንድ ግለሰብ ነኝ። እኔ የተበላው ብር እናንተ፣ የተናቃችሁት እናንተ፣ መብታችሁን ማስከበር ያልቻላችሁት እናንተ። እኔማ ወንድ የሆነ ሰው መብቴ ይነካል። እኔ እኮ ለእናንተ ስል ነው ከማንም ጋር የምጣላው፣ ከደላላ ከሌባ ከአጭበርባሪ ጋር እኮ የምጣላው ለእናንተ ለእህቶቼ ስል ነው፣ ለመዳም ቅመሞች። አይ እንበላ ካላችሁ ሂዱ ተበሉ፣ ማንም ይብላችሁ፣ አያገባኝም። ግን እኔ አያገባኝም ብዬ እንድተውላቸው ነው የፈለጉት ሌባና ደላላ። ስላጋለጥኳቸው ስለተጫንኳቸው ጨነቃቸው፣ ተንጫጩ። በየቦታው በየቦታው ላይ እየከፈቱ እንዲ guest ላይ ሌቦችና ደላሎች ተደርድረው ተንጫጩ።
ገና ግን ይንጫጫሉ። ምን አገባኝ ብዬ አልተውም፣ አልተውም፣ አስጨንቃቸዋለሁ። እያወጣው አሰጣቸዋለሁ። ምድረ ሌባ፣ ምድረ ደላላ፣ ምድረ በሃይማኖትና በብሔር የሚደበቁላ። ከዛ ወንድ የሆነ ሰው የሚያስቆመኝን አያለሁ፣ እንዴት አድርገው እንደሚያስቆሙ። Account ቢዘጉ account ይከፈታል። ምንም ችግር የለም። ሌባ ነው የሚንጣጣው። እኔን የሚጠላኝ ማን ነው ታውቃላችሁ? ሌባና ደላላና የሴት ጡረተኛ፣ በሴት ብር የሚተዳደር ወንድ፣ ሰርቶ የማይበላ ወንድ። እህቶቼ እኔ ከመጣሁ በኋላ ለወንድ ብር መስጠት ስላቆሙ that's it። ራሴን በደንብ አውቀው። ሌላ ሃይማኖት ነክቼ አላቅም፣ ብሔር ነክቼ አላቅም፣ ማንንም ነክቼ አላቅም። ከማንም ጋር ቲክቶክ ላይ ተመላልሼ ተጣልቼ አላቅም በፍጹም። ማንም ቢሰድበኝ ጸጥ፣ ትልቁም ትንሹም ሲሰድበኝ ጸጥ፣ መልስ አልሰጥም፣ አይመጥነኝም። ከተጣላው የምጣላው ለእህቶቼ፣ ለተበደሉ እህቶቼ፣ በደላላ ለተቀጠቀጡ፣ በሌባ ብራቸው ለተበላ፣ that's it። ከዛሬ በኋላ ግን መልስ ትሰጠናለች ብላችሁ እንዳትጠብቁ። ለአንዴና ለመጨረሻ ጊዜ፣ ለአንዴ ለመጨረሻ ጊዜ መልስ ሰጥቻችኋለሁ። ዘግቻለሁ። አሁን ወደ እህታችን
እሺ በቃ እናመሰግናለን። ካላችሁ ከቻላችሁ ቢያንስ ሀቢባ ሳትሆን እኛ በራሳችን ነገም ራሳችንን ስለሆነ ሜዳ ላይ የምንቀረው፣ አንድ ሰው ተበድሎ ነገ የሚያለቅስበት ቦታ ከሌለ ዋጋ የለውም። ነገም በራሳችን ስለሚደርስ እና ዛሬ ዝም ማለታችን ነገ ዋጋ ስለሚያስከፍለን በቻላችሁት አቅም ከቻለች አሁንም እኛ በራሳችን፣ እሷ ሀቢባ ከዚህ በኋላ ትተዋለች፣ ግን እኛ በራሳችን ከቻለች መታ ይቅርታ ጠይቃ በስነ ስርዓት ማውራት አለባት። ለምን የህዝብ ቤት ስለሆነ።
እኔ ጋር እንድትመጣ አልፈልግም። ቢኒሞስ no, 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 no። እዛው unblock አድርጋ መብት እስቲ ወንድ ከሆናችሁ፣ መብት አለኝ ካላችሁ፣ ለሀቅ ከቆማችሁ ይቺን ልጅ፣ የተበደለችዋን ልጅ ብሯ የመዳም ሽንት ቤት አጥባ 200 ድርሃም ከፍላ ሽፎን የገዛችዋን ልጅ unblock አስደርጋችሁ ሽፎኗን አስቀይሩላት። እኔ ቤት እንዳትመጣ አልፈልግም። እኔ ቤት እንድትመጣ ራሷን unblock አድርጋት guest አስገብታት ይቅርታ ጠይቃት ሽፎኗን ትስጣት። እጅጌ ሙሉን ያዘዘችው ለቤተ ክርስቲያን ልትለብሰው የተሰጣት ግን እጅጌ ጉርድ ነው። ትቀይርላት። አለቀ። ይህን እንኳን ማድረግ ካልቻላችሁ ግን ነገ አዳሚ በነጋዴ ሲፈነጭብሽ እየሰደቡ ላብላብ የሚሸት ከለሩ የለቀቀ በ filter ሌላ በ original ሌላ እያመጡ ሲወረውሩልሽ ልክ ትመጫለሽ። ከዚህ በኋላ እኔ በደላላ ለሚደበደቡ ለሚበደሉ እንጂ በአበሻ ነጋዴ ብራቸው ለሚበላ እሳይ ጎበዝ እያልኩ ነው መሸኛቸው። ይህን እወቁ።
እናመሰግናለን ሀቡዬ፣ መልካም ምሽት ይሁንልሽ። ሁላችሁም በቻላችሁት አቅም ራሳችንን እናስከብር። ራሳችንን የምናስከብረው መፍትሄ ስናገኝ ነው። ዝም በማለት ወይም እዛም እዚህ በማለት አይደለም። ነገ በራሳችን የሚደርስ ስለሆነ ዛሬ ሀቢባ ጋር አልመጣም ያለ ሰው ራሱን እንደ ጀግና የሚያይበት ጊዜ እንዲፈጠር የምታደርጉት እናንተ ናችሁ። ያ ሆነ ማለት ነገ
ሀቢባ ጋር መምጣት አይደለም ቢኒሞ፣ በቤቱ ማንም ሰው ማንንም አይበድል። በቤቱም guest አስገብቶ block ማድረግ ሳይሆን guest አስገብቶ መቀየር ግድ ይለዋል። እኔ ጋር አይምጣ፣ እዛው በራሱ ቤት guest ላይ አስገብቶ መቀየር ግድ ይለዋል የትኛውም ነጋዴ። ካለበለዚያ አዳሜ አትከበሪም። ነጋዴዎች የተቀደደም ላብላብ የሚልም የተለበሰም ቢሸጡልሽ አፍሽን መክፈታችን ይህን ደግሞ ታይዋለሽ ወደፊት። ጨርሻለሁ። ቢኒዬ ሌላ የምትናገረው ነገር ከሌለ
እናመሰግናለን። Copy link አድርጉት። እንግዲህ ወደ ፕሮግራም ሂጂ። Copy link አድርጉት ሁላችሁም በቻላችሁት አቅም። ያው ቀደም የእኔ ተዘግቶብኝ አዘግተውብኝ ለአንድ ሰዓት ነው ተዘግቶ የከፈተልኝ። አንድ ሰዓት ብሎ ቀጠረኝና ወዲያው ከፈተልኝ አንድ ሰዓት ማለት ነው። ሀሳብ ሰጥቼ ከበላይ በቀለ ወያ ነው የሚባለው ጋር አሁን እሱ እንግዲህ እዚህ ቤት መጀመሪያ ገብቶ እኛንን አውርተን
እሱ ሰውዬ ነው ሪፖርት የሚቀሰቅስብኝ እሱ ሰውዬ ነው።
አዎ ሲተነትን በጣም ነው የሚገርምሽ። ስለ ጉዳዩ የሚያውቅ ነው የሚመስለው እና በጣም shame ነው አሉ። ሌሎችም ያው ስም ስለማልጠራ እንጂ ቤት እኔ ቤቴን ከፍቼ እነግራችኋለሁ እንግዲህ መንገር ካለብኝ። እና ዋናው ነገር ምንድን ነው፣ ትንሽ እዚህ ቤት እድል ያልተሰጣቸው ሰዎች ቤታቸውን ከፍተው የማይሆን የማይሆን ቃል ያገኛሉ famous ለመሆን። ስለዚህ ይሄን ነገር እናንተም በቻላችሁት አቅም ስታገኙ ተከላከሉ፣ ራሳችንን እናስከብር ነው የምለው። ሁላችሁንም ወዳችኋለሁ። መልካም ምሽት ይሁንላችሁ። Copy link ግን አድርጉት። ቴሌግራሙን ደግሞ ነግራችኋለሁ። ቴሌግራሙን ነግሬያችሁ ቴሌግራም ደግሞ ወይ block እናደርገዋለን የሚቻል ከሆነ።
ችግር የለውም። እኛ እንደነሱ አይደለንም። አንቦልከውም። እኛም የራሳችን ቴሌግራም አለን። Copy link እናደርጋለን። ችግር የለውም።
በቃ እሺ፣ እንደዛ እናደርጋለን።
Thank you ቢኒዬ፣ ተባረክ ወንድሜ፣ አመሰግናለሁ። እነሱ ፍለጠው ግደለው እያሉ በፖለቲካ ሰው ሲያስገድሉ እኔ እዚህ ጋር ሰው እያዳንኩ ነው። እኔ ብዙ አሳክሜ ያዳንኳቸው ሰዎች አሉ። ከኪሴ አውጥቼ አይደለም። አዎ ለምኜ social media ን ብዙ ሰው አሳክሜ ያለሁ። ዛሬ በአይናችሁ አይታችኋል። አይኗ ደም ፈሶ የመጣችሁ ፋሲካ ታክማ ድና ዛሬ ልታመሰግናችሁ መታለች። ስንትና ስንት ነው ታክሞ የዳነው እዚህ ቤት፣ ብሔሩ የማይታወቅ ሃይማኖቱ የማይታወቅ ስንት ሰው።
ልዩነታችን እኔ መላክ እነሱ ሰይጣን ናቸው። እኔ ሳድን እነሱ ይገላሉ። እነሱ ቤታቸውን ከፍተው ስለ ፖለቲካ ስለ ማነው ስሙ የጠራችሁት ስሙን ራሱ በስነስርዓት የማላውቀው ሰውዬ ጥላቻን የሚሰብክ ያኛውም እንዴ of course ጥሩ ሰው ስለሆንኩኝ መጥፎዎች ይጠሉኛል። I don't care። ዛሬ ተገድጄ መልስ ሰጥቻለሁ። Please ይህን ነገር መድገም አልፈልግም። ስለ መጥፎ ሰዎች የማወራበትን ሰዓት እህቶቼን አድንበታለሁ። አመት ከ7 ወር ለአንድ ሰው መልስ ሰጥቼ አላውቅም። መስጠትም አልፈልግም። ይቃጠሉ፣ ይንጨርጨሩ። የሚያቃጥላቸው መልስ ስለማልሰጥ ነው። ይቺ ድንክ፣ እቺ ኩርንችት እሷ ማናት? እኛ እንደዚህ እየሰደብናት ማትሰጠን ፈንዱ መልስ አልሰጣችሁም። ስማችሁ እንድጠራላችሁ ነው አደለ? አልጠራላችሁም። እነ ስም አይጠሬ ነው ምላችሁ። አልጠራውም ስማችሁን። እናንተ ቁጭ በሉ፣ ስበኩ፣ ጥላቻን ስበኩ። እኔ ፍቅርን እየሰበኩኝ ህዝቤን ይዤ ወደፊት። አታስገድዱኝ። ስም ማነው መልስ እንድሰጥ ለጠላቶች አታስገድዱኝ please። አሁን እኛ ወደ እርዳታችን እንሂድ እባካችሁ please ውዶቼ፣ አልፈልግም።
አዎ የኔ ፍቅር፣ አሁን ሚኪ አፉ በላይ ልከረበትብክ ነው። ይቅርታ ወንድምዬ፣ አፉ በላይ በቃ።
እሺ ችግር የለውም።
10,000 በአንተ ስም አይደለ ያልኩት ቅድም ተሳስቼ ሴጣን አሳስቶኝ 50,000 ብር በአንተ፣ 50,000 ብር በሀቢባ፣ 10,000 ብር፣ 10,000 ብር በኢትዮጵያ ለልጅቷ አስገባለሁ። ሀቡዬ አካውንቷን እና
5,000 5,000 5,000 5,000 ማለት ነው።
ቆይ አንዴ።
5,000 5,000።
5,000 5,000 በቃ 10,000 10,000 አድርጊውና 20,000 አድርጊው። በአንቺ ስም 20,000፣ በሚኪ ስም 20,000፣ አሚ በአንቺ ስም 10,000፣ በሚኪ 10,000፣ 20,000።
Thank you so much ማሬ፣ 20,000 ብር።
ምናምን ሲኖር I'm here እናቴ፣ anytime contact አድርጊ። ሌላም እርዳታም ሲኖር ለአንቺ ማስገባውን የሚችለውን ያቅምን እንትን እያልኩ receipt ልክልሻለሁ።
ስትመጪ የከፈልሽው ስንት ነው?
91,000 ብር።
91።
91,000 ብር። አዎ አሁን በእጅ ደግሞ 80,000 ብር።
ስንት ይመጣል ማለት ነው? ቆይ አንዴ፣ 91,000፣ 91,000 ሲደመር 80,000።
አዎ 80,000።
እዚህ ከመጣች ደግሞ ከቤተሰቦቿ 80,000 ተቀብላ ነው አውጥታ የጣለቻት። አንድ ላይ 171,000፣ 171,000፣ 90,000 እና 80,000፣ 91,000 እና 80,000፣ 171,000። ደላላዋ ኢትዮጵያዊ ሌይላ የምትባል ፎቶዋን እፈልጋለሁ።
አሁን እኔ
ቀጥቅታ ነው አውጥታ የጣለቻት። ይህንን ጉድ ነው እየደበቃችሁ እያቀፋችሁ ደላላና ሌባ እያቀፋችሁ እያፋፋችሁ እየወጡ እህቶቻችንን የሚበሉት እነዚህ አውሬዎች። አሁን ሂባ ትነግረናለች እንዴት እንደተቀበለቻት ከደላላዋ። ሂባ ቀጥይ።
እዛ ኔትወርኩ አልሰራም ስላለኝ ነው። እሺ ጨለማ ውስጥ ያለሁት እዛ ጋር ኔትወርኩ መጀመሪያ ከኢትዮጵያ ከከፈለችው ሌላ አሁን ልታስወጣት 150,000 ብር ነበር የጠየቀቻት አንድ ላይ ማለት ነው። 80,000 ብር ለእሷና የቀረው ደግሞ ለትኬት ብላ ማለት ነው። ከዛ በኋላ 80,000 ብር የለንም፣ ይሄኛውን ራሱ ተበዳድረን ለምነን ነው የላክናት ምናምን ነገር አሉ ማለት ነው። ከዛ 80,000 ብሩ እናገኛለን ሲል 80,000 ብሩን ላኩትና ለቃሉ አለች መጀመሪያ ማለት ነው። ከዛ እነሱ 80,000 ብሩን ወደ እኔ ያስተላለፉ እሷን ለማውጣት ማለት ነው። ከዛ እኔ አወራኋት። እሱንም በግድ ነው፣ ስልክ አታነሳም፣ ለምኜ ተለማምጬ ምናምን ነው ማውራት ራሱ ማለት ነው። ከዛ 80,000 ብሩ መግባቱ ገብቷል እኔ ጋ ነው ያለው እና መጥቼ ልውሰዳት ልጅቷን ስላት እኔ 80,000 አላልኩም፣ 80,000ውን ለእኔ ነው የምትሰጡኝ፣ ከዛ ልጅቷን ሰጥሻለሁ ለእኔ ከሰጣችሁኝ በኋላ አለች። መጀመሪያ ግን ላኩና ልጅቷን ሰጣለሁ ነበር ያለችው። ከዛ 80,000 ብሩን ደግሞ መጥቷል ሲባል 80,000 ብሩ ለእኔ ነው አለ። ከዛ እናትየው በጣም እየተጎዳች ስለሆነ እዛ ሐኪም ቤት ምናምን ነገር ስለገባች የእሷ እናት ልጄ በቃ ትውጣልኝ ምናምን ነገር ብላ ለእናቷ ሲባል እኔ ሂጄ 80,000 ብሩን transfer በ mobile bank transfer አደረኩላትና እዛው እሱንም አላመጣቻትም። መጀመሪያ ብዙ አጣርታ ምን ብላ
አንዲት ልጅ፣ ይቅርታ ማሪ፣ አንዲት ልጅ ሌይላ ወላሂ ምናምን እያለች ስለ እሷ እያወራች ነው። የምታውቃት ከሆነ ፎቶዋ ካላት በእናታችሁ moderator ጠይቋትና mention አድርጋችሁ reply አድርጉላትና ፎቶዋ አለኝ የምትል ከሆነ አስገቧት። ፎቶዋን እንድትልክልኝ ቁጥሬን ሰጥቻት ፎቶዋን እንድትልክልኝ። ፎቶዋ ያለው ሰው ነው የምፈልገው። የሌይላ አጅማን ደላላ ፎቶዋ ያለው ሰው። እና ውዴ፣ አንቺ ደግሞ ሂጃብሽን አስተካኪ፣ ፀጉርሽ ይታያልማ። እሺ ቀጥይ ውዴ።
ከዛ በኋላ ሄድኩኝ ምናምን ተቀበልኳትኝ። ንቀቷም ንቀት አይደለም። ስልኳን ራሱ እኔ ቀድሜ ዛሬ ነገ መጣለሁ ብዬ ከ2 ቀን በፊት ነው መጣለሁ ከነገ ወዲያ ወይ ነገ መጣለሁ ብዬ አዘጋጃት። ፓስፖርቷንም ቀራማ አስገብታታለች ምናምን። ስራ ሲጀመር ካልከፈልሻት ስራም ሲጀመር ስራም እኮ ግቢ ተባለች ትግባ ሲባል ላ አትገባም፣ ስራም ወደ ሀገር ነው ማሳፍራት ወይ ደግሞ ብሬን ሰታ ወደ ሀገር ነው ማስፈራት ወይ ደግሞ አውቼ ነው የምጥላት። Voice ዋ አለ በነገርሽ ላይ ሁሉንም voice እንትላለሁ አይደለም ቲክቶክ ምናምን ለአብይ አድርሱ ከፈለጋችሁ ምናምን
Voice ዋን ምናምን እንዳለ ትልኪልኛለሽ። እኔ ፎቶዋን ፈልጌ
Share አድርጌልሻለሁ ሀቡዬ፣ በሌላ WhatsApp ማለት ነው።
በጣም
አንቺ ሞሽን ንገሪኛ። እኔ የማላውቀው ቁጥር ስለማልከፍት WhatsApp።
መጨረሻው 13፣ መጨረሻው 13። አሁን share አድርጌልሻለሁ።
ይሄ መጨረሻው 77 ነው እንዴ? ፎቶ ተላክልኝ። እሷ ከሆነች አይ አይደለም።
እስኪ ታውቂያታለሽ?
አይደለም። መጨረሻው 13 አገኘሁሽ።
አዎ።
አንድ voice ነው forward ያደረግሽልኝ።
አዎ ስሚ፣ ሙሉ አለ እዛ ውስጥ።
እሱ ሙሉ ነው ተደዋውሎ ያወሩት።
እሺ አመጣዋለሁ በ iPad። ይሄ ስልክ እንትን ማይክሮፎን።
እኔ ላሰማሽ፣ እኔ ማሰማት እችላለሁ።
እሺ አሰሚ። ምክንያቱም ይሄ ስልክ ድምፁ ጥሩ ስላልሆነ በ iPad connect ላደርግ ነበር WhatsApp። አቡ ልጅቷ የተበደለችውን በኦሮምኛ ትድገመው። በደሏን ኦሮሞዎች ሊያውቁት ይችላሉ። ቢሮውን በዛ ኦሮሞ አትረአ። እሺ በኦሮምኛ ትናገር፣ ኦሮሞዎች ሊያውቁት ይችላሉ ነው እያልሽ ያለሽው? ትናገረዋለች። እሺ ትናገሪዋለሽ በኦሮምኛ ያደረገች ቢሮዋን ፎቶዋ ያላቸው ካሉ እንዲሰጡን ፎቶዋን። እሺ።
ነበረ ይገባብኛል።
እሺ ላሰማሽ አሁን።
አዎ፣ አሰሚኝ።
ብሎ እና ቀጥታ ልደውል እኔ ማለት ነው። ከዚህ ወላሂ ምንም ምንም ማድረግ አልቻልንም። ላይላ።
حبيبتي ምንም አላደረጋችሁም አደረጋችሁም እኔ የሚመለከተኝ ጉዳይ የለም። አንድና አንድ ብሯን ትታመጣ ነው የምትሄደው። ለምን አትሞትም ስትፈልግ ልንገርሽ፣ ስልክ ብለሽ ሰጠሻቸው የፈለጉበት ለምን
እኔ ልጅቷን ማለት ነው፣ እኔ ልጅቷን ያልኳት
ቤቲ mute አርጊ፣ mute አርጊ ቤቲ።
ቤቲ mute አርጊ ማሪ፣ በጥሞና እንዲሰማ ወደኋላ አርጊውና voice ኡን ከመጀመሪያው አስጀምሪው፣ አልገባንም።
እሺ አሁን ይሰማል አይደል?
ነበረ ይገባብኛል ሳልጨርስ ስልኬ እንትን ብሎ እና ቀጥታ ልደውል እኔ ማለት ነው። ከዚህ ወላሂ ምንም ምንም ማድረግ አልቻልንም። ላይላ።
حبيبتي ምንም አላደረጋችሁም አደረጋችሁም እኔ የሚመለከተኝ ጉዳይ የለም። አንድና አንድ ብሯን ትታመጣ ነው የምትሄደው። ለምን አትሞትም ስትፈልግ ልንገርሽ፣ ስልክ ብለሽ ሰጠሻቸው እና ሽሮ የፈለጉበት ለምን ፕሬዚዳንት
እኔ ልጅቷን ማለት ነው፣ እኔ ልጅቷን ያልኳት ብር ፈልጋችሁ
አብይ ጋር ያደርሱ ሲፈልጉ።
አሁን እኔና አንቺ ተረጋግተን እናውራ። አዎ።
አብይ ጋር ያድርሱ ሲፈልጉ ማለት ነው። አንድና አንድ መጣች ልጅቷ ብሯን ከፍላ ነው የምትሄደው። እኔ ከመሬት አላመጣሁትም ብሩን፣ ከመሬት ለቅሜ አይደለም አመጣው።
እኔ ወስደሽ አሳክሚያት ልጅቷን ማለት ነው፣ ወስደሽ አሳክሚያት ከቻልሽ ብዬ ነው ስልክ የሰጠኋት።
የቤተሰብ አስተዳዳሪ ነኝ እኔም። እሺ እኔ ላለምጥ አይደለም እዚህ ጋር የተቀመጥኩት። እሷ እየታመመች ለምን ከሀገሯ ላካችኋት?
እህቷ ያወሩት ናቸው። የትሰሚያለሽ? እሷና እህት okay።
እኔ እኮ ሁሉም ቦታ ደውዬ እኮ ነው ተስፋ ቆርጬ አሁን እየለመንኳት ያለሁት። ብር አለ የሚል የለም። ግማሹ ወደ ሀገር ልክ ያለው፣ ግማሹ መጥቼ ያለው፣ ግማሹ ስልክ አያነሳም። ማታ የሆነች ልጅ አገኘው። እሷ ደግሞ መስራት ከቻለች ያለሁበት ቦታ ተክቻት ልመጣ ነው እንጂ እኔ ይሄን ሁላ ብር ከየት አምጥቼ ነው የምከፍለው አለች እንጂ እኔ ግራ የገባኝ ተክቻት ልመጣ ነበር ስራ የምትችል ከሆነ፣ አሁን ደግሞ ስራ አትችልም። ለዛ ምን ብዬ ነው መወስዳት? የትኛው ዘመዳችን ነው ይሄን ሁላ ብር ከፍሎ የሚወስደው?
እና አሁን ይሻላል እንግዲህ። እኔ እኮ እዚህ ሊሞት ነው። መቆም አልችልም፣ መንቀሳቀስ አልችልም። ምንድን ነው የሚሻለው?
አሁን ቢያንስ መቀመጣችም እስከዛ በቃ እኔ ግራ ገባኝ። እሺ ማንን ልጠይቅ? የትኬቱ ደግሞ ስንት ነው?
ላይ ትኬት ስንት ነው? በቃ አጠቃላይ ነው፣ አጠቃላይ መቶ ምናምን ሺህ ነው ሁሉም ነገር የሚይዘው የትኬቱ።
ሌላ ምን እላለሁ?
እሺ።
እና ስጫት ስጫት ለሌላ።
ከዛ አለቀም። መጀመሪያ እንደዛ ብላ ነበር፣ የትኬት ብቻ ላኩ ብላ ነበረ። የትኬቱ ከገባ እንደገባ ስታቅ ደግሞ የትኬቱን እኔ አልችልም፣ እኔ ለእኔ ስጡኝና ለቃታለሁ ነው ያልኳለች። ልጅቷ መሬት ላይ የተኛውን የቀዘቀዘኝ ነው ስትል አልቻልም። ከዛ 80,000 ብሩን ከፈልናት።
ልትለቃት ከሆነ የትኬት ምን ያደርጋል? ወደ ኢትዮጵያ ልትልካት ነበር የነበረው።
አዎ ነበረ።
ስለዚህ 150,000 ቤተሰቦቿን ጠየቀች። ከዛ እነሱ የለንም 150,000 እኛ ድሃ ነን ከየት እናመጣለን ስንልካት 91,000 ከፈልንሽ አሁን የለንም ሲሉ እሺ በቃ እኔ አፉ ብያችኋለሁ ትኬቷን ብቻ ቻሉ ልጃችሁን እንድልክላችሁ ብላ የትኬት 80,000 ላኩላት። ልክ 80,000 እንደተቀበለች አውጥታ ጣለቻት።
No፣ መጀመሪያ ያኔ 80,000 ብሩ እኔ ጋ ገብቷል። በቃ ትኬት እንቁረጥላትና ትሂድ ምናምን ስላት እኔ ያልኩት እኮ 80,000 ብር ለእኔ ሰታችሁኝ እሷን ለቃታለሁ ነው ያልኩት። የትኬት ራሳችሁ ናችሁ የምትችሏት አለች። ከዛ በኋላ ደግሞ ያኔ ልጅቷ የቀዘቀዘኝ ነው፣ ሲሚንቶ ላይ እየራበኝ ነው፣ ሲሚንቶ በጣም ይበርዳል ምናምን ነገር ስትል አልቻልም። ከዛ በቃ 80,000 ብር ይከፈላትና ትውጣ ተባለና ተቀብዬ ጓደኛዬ ጋር መጣዋት ማለት ነው።
እሺ፣ ለምን ለመክሰስ አልሞከራችሁም?
ማለት እሷ በጣም ተጎድታ አሁን እንደዚህ አሁን እዚህ ከመጣች በኋላ ዛሬ አራተኛ አምስተኛ ቀኗ ነው። ሰላም ሆነች እንጂ እጄ ስቀበላት ሰውም አትመስልም ነበረ።
ውዬ ሲጀመር አስለን አሁንም ቁማ መሄድ አትችልም ማለት ነው። ይሄ በአንድ ጎን አንድ እግሯ ሙሉ ታነክሳለች ማለት ነው። አታ ምግብ ስንሰጣት ምናምን ጎሮሬ አይበላልኝ አይውጥልኝም ነው የምትለው ማለት ነው። ለምን ስንላት እዛ ጨለማ ክፍል like ቀለም ታስቀባ ነበረኝ መሰለኝ ደላላዋ ማለት ነው። የቀለሙ ሽታ ብቻ ነበረ ውስጧ የሚገባው ማለት ነው። አሁን ምግብ ምናምን እንደዚህ መዋጥ አትችልም። እንደ ሰው ተራምዳ መሄድ አትችልም።
እሺ
አሁን እኔ ጋ ያለችው ማለት ነው።
እንዴ ልጅቷ የሚያውቅ ሰው እንትን ብሏል እና እየጻፈልኝ ነው።
ነው የምፈልገው እኔ ፎቶዋን ነው የምፈልገው የደላለዋን።
አብዱዬ ፎቷ ምናምን አለክ እንዴ? ፎቷን ነው ፈልገው።
ፎቶዋን ነው። የደላላ ጉድ እየደበቁ እሷን መርዳት የለም። እኔ ሌባን ሳላዋርድ ደላላን ሳላዋርድ የተበደለን አልረዳም። ፎቶዋን ካመጣችሁልን ለእሷ ምንድን ነው የምትፈልጊው አንቺ?
እኔ አሁን ወደ ሀገሬ መግባት ነው ፈለጉ ሀቢባ። አሁን ያለሁት ኢጃዛ ቤት ነው። ማውቀው ሰው የለም፣ ቋንቋ የለም። እች ልጅ አሁን
ችግር የለውም። እኔ ትኬት ነው እኔ ያለሁልሽ። አንቺ
ለእኔ ብላ ስራ ትታ ማለት ነው። አንድ ብር የለኝም። አሁን እቺ ሂባ የምትባሏ የቤት ክራይ ከፍላለኝ። ውሃ እንኳን ተገዝቶ ነው የሚጠጣው እዚህ ጋር። አሁን እቺ ሀገሬ ልጅ ናት። እዚህ ጋር ማንም የለም። እሷ አሁን ስራ ልትገባ ነበረ። ለእኔ ብላ አንቺን የታረግሻለሁ ብላኝ ነው እዚህ ጋር ቁጭ ያለችው ማለት ነው። መራመድ አልችልም። ውሃ እንኳን የምገዛበት በቃ ስልኬን እንኳን ቀምታኝ ስልክ የለኝ። በእሷ ነው የምጠቀመው። ምንም እዚህ ጋር የምበላው።
ዘቢባ በኦሮምኛ ተናገሪ። የሚያውቋት ኦሮሞዎች ካሉ ፎቶ ያላቸው ካሉ አለንን ይላሉ። ፎቶዋን ይሰጡኛል። አንቺ ያደረገችሽን ደላለዋ በኦሮምኛ ተናገሪ፣ የሚያውቋት ኦሮሞዎች ካሉ።
እሺ. Ani maqaan koo Zabiibaa Mahammadin jedhama. Kan hin dhufe magaalaa godina Jimmaa magaalaa Aggaaroorraan dhufe. Ergan dhufee hadha ji'a 2f bultii 15 ga'eera jechuudhaan. Ejansii Dubaayin si geessita, Dubaayin si geessa. Kanaafuu birrii 91,000 fidettee birrii 91,000 dallaalaadhaaf kaffaleen dhufee yeroon dhufee as ga'u niitiin Laayilaa jedhamtu na furattee mana ofiitti na galchite. Gaafa mana si bulu mana madaamii na galchite. Mana madaamiiti immoo guyyaa 2 gaafa hojjedhu manichi baay'ee guddaadha. Bakka hin danda'an shinti beetiinsaa manni guddaadha, bakka sarraatanyaan kan biraan jiru. Laayilaa naa qayyarii jedheen kadhadhe jechuudha. Naaf qayyartee nan dhufee gaafa dhufee mana sii ga'u na rukutte jechuudha. Asirra kaballaadhaan qabdee maaliif mana jijjiirratte dhuftee, wanti itti nyaattu wanti itti dhugdu biyya keessan jiru, dhuftee asitti hojii maraxxaa jettee na rukutte jechaadha. Na rukuttee mana siitti na galchite. Manni isiin fooqii irra jiraatti, ana immoo dakarra na galchite. As taa'i naan jettee na galchite. Gaafa lafti bari'u guyyaa 17f biiroo deddeebi'aan ture, hojii nan galee jechuudha. Hojiin hin jiru. Waa tokko akkan itti galus hin afaanis hin beeku, haaraadhaan biyya kanaafis haaraadha, afaanis wanti hin beeku hin jiru. Guyyaa 17 tun deddeebi'u maatiin koo ergan dhufee maatii kootti hin bilbilleen. Haati koo mucaan koo jirti moo hin jirtu jettee jechaadha Laayilaatti dawwalte. Laayilaan immoo kaastee mucaan kee hojii galteetti hin jirtu jette. An garuu hojii hin galle, biiroo keessan qaxxaamaaraan ture. Sanaan booda haati koo mucaa Samiiraa jedhamtu Dubaayin keessa kan jiraattu isiitti bilbiltee mucaan koo baddeetti naa barbaadu mucattii kanaa jira Laayilaattis ta'u dawwaliitti naa himii jette. Samiiraan kan jedhamtu dawwaltee Laayilaadhaan meemee Laayilaa Zabiibaan jirti naa ganaanya Zabiibaadhaan jetteennaan natti hin dawwaliini kun silkii hojiiti jetteen Samiiraa kan jedhamtu jechuudha. As keessa kan Dubaayin keessa hojjettu jechaadha. Sanaan booda na waamtee maatii keetti hin dawwallee naan jette, hin dawwalleen jedheeni achumaan kottu dawwal jette. Achiin haadha kootiin hin haasa'e, haadha koo haati kee haadhi koo jedheeni hojii waa tokko as hin jiru akka jedhamee miti, as ijoollee 500 600tu biiroo keessa taha, hojii waa tokko hin jiru, kanaafuu bakka anasti mataan na dhukkubeera, niitittiin nama soraachisti, kanaafuu akkam wayya yoon silkii koon harkaa fudhatteetti yoon hin bilbillellee kanaan booda hin yaadin haadha koo jedheen dhiisee biirootti deebi'e jechuudha. Achi halkan gaafan galmana sitti na waamtee akkam afaan Oromootiin na nyaattee jechuudha. Ana hoolaa na taasistee afaan Oromootiin biyya keetti nama 500 nama 400tu jira jettee akkam dubbatta, maal kee ta'u si galchee jettee jechuudha. Bisbis gimaataa waan nyaattu achitti hin qabdu.
Asitti dhuftee tala hojiidhaaf maraxxaa jettee jechuudha na rukuttee kunoo jilba koo kanarra jecha jilba koo kanarra caammaadhaan na rukuttee miilli koo miilli caammaas gogaa koo fudhatee kee gaafa siin na rukuttu silkii guddaa fudhattee mataa keessa gizee sadi na rukuttee asii koo harki koo miila koo bakka natti taphate na cibsitee jechuudha akkas na cibsite. Ulfa turte isiin na rukutin ajaraatu ulfaa mucaa baatteerta ilmoo qabda na rukutin anis ilmoon qaban jedheen anis ilmoon qaba ilmoo koo ta'een biyyaa ba'e na rukutin jedheen diddee zimma ba'e jettee jecha narra deemte bakka akkas na kuffistee akkam Oromiffaan ati akkam afaan Oromootiin na gurgurta ana hoolaana taasiste an rakkoo ta'uu isaatti hin beeku an mistira ta'uu isaatti hin beeku an akka haati koo hin yaaddofneefan nama 500 nama 600tu jira yaadinii kanaaf hin jedhe. Kanaafuu dhiifa manaa godhi yoon balleesse Laayilaan jedhe ati dhiifa manaa godhi bakka balleesseera shi jennaan na rukuttee sanaan booda dawwalee obboleettii kootiin obboleettii koon jedheen kana keessaa na baasi bakka ajaan jira. Kanaafuu kana keessaa na baasi dhukkuba jedhi yoo siin bilbiltee illee si gaafatte ee dhukkuba jedhi bakka an fayyaadha meedikaalii galeen dhufe jechuudha fayyaadha meedikaalii guutuu galeen dhufe dhukkuba tokko illee hin qabu. Hin dhukkuba jedhi biyyatti naa deebistuun jedheeni jedhee obboleettii kootti madheera.
የሚያለቅስ እኮ ይዘጋል። ምን ሆናችሁ ነው የሚያለቅስ sticker 108 ሰው የሚያደርገው? ምን ሆናችሁ ነው? ይዘጋል።
Kanaafuu nan galee natti qollaftee.
Comment ላይ የሚያለቅስ አታርጉ፣ ይዘጋል። እንዴ ይቺ ልጅ እንዳትረዳ ነው እንዴ የምትፈልጉት? የሚያለቅስ sticker ስታደርጉ comment ላይ ቲክቶክ እቺ ሴትዮ ማህበረሰቡን ሰብስባ እያስለቀሰችው ነው ብሎ ይዘጋዋል። ቲክቶክ እንድናስቃችሁ እንድናዝናናችሁ እንጂ እንድናስለቅሳችሁ አይፈልግም።
Barri natti qollaftee guyyaa na rukuttee mana siitti na qaxaqqatte jechuudha. Akka hin dhaabanne akka hin teenye na gootee mana siitti na galchite guyyaa ji'a 2 bultii 15 nyaata malee jechuudha. Daabboof shaayitu nyaadhutu nyaadhu ganamas galgalas daabboof shaayii nyaadha. Achitti yoo ijoolleen dhufte ijoolleedhaan illee dhokadha na gargaaraa akkan hin jenne jechuudha. Yoon ijoollee wajjin haasaa abbaan manaan si dhufe beekadhu Laayilaan si ilaalaa arti akka waan akka ittiin dubbanne beekadhu sii tikkeettiin si murameera ati biyya keessa deebi'uufi naan jedha jechuudha. Naas faraarraa gidan na sossodaachisa dhufe ijoollee wajjin akkan makadhe na gargaaraa poolisii naa waamaa akkan hin jenne ijoolleen sossoraachisa anan sossoraachisa.
ይተረጎማል፣ ችግር የለም።
Ji'a 2 bultii 15 akkasumatti buraashina irra ciisu hin jiru simmintoo irra simmintoodhaaf minxaafii gogaa irra jechuudha ciisa achitti na dhukkubee natti taphatanii bakka waa tokko cuggaarraan koo qunca'ee guyyaa 4f dhiiga ol deebisamaan ture jechuudha. Dhiiga ol deebisamaan ture na dhukkubeera bakka achi ijoolleen Itoophiyaadhaa kan dhuftee bor deemuuf jirtu jirti na arganii isaan iyyanii jechuudha mucattiin kun du'aa jirti mana hakimiitiin gahaa jennaan halkan keessaa sa'aatii 4tti mana hakimii na geessanii yoo eenyutu si fide siin jedhan lafarraa na arganii karaa irratti na arganii mana hakimii na gatanii jedhi akka maqaa keenya hin dubbanne jedhanii jecha lakkoofsa si barreessite lakkoofsa kana Itoophiyaan tokko ilaa beekadhu Itoophiyaan tokko na radda'a jettee geessanii baangaalii sitti taphata karaa irratti si ajjeesu inna mana yaalamtee kaate nutti bilbili nuti dhufee si fuudhaa jedhan jecha achi mana yaalan mana laalanii bakka rakkoo jalu baay'een qaba bakka
በጣም ረዘመ።
Dhaabachuu hin danda'u harki kootiif kun miilli koo tokko irrooma jechuudha amma waan dhoowwaas ta'e waan gubaas ta'e harkaan hin qabu waan qabe.
ሀቡ ታሪኳ በጣም ያሳጥፋል። Okay እኮ ገብቶኛል እኮ ነው።
Dugdi koos bakka hojiidhaan ala ta'eedhaan itti taphatteetti deebiftee mana hakimii Barri natti qollafte.
በጣም ረዘመ ግን ለምንድን ነው በኦሮምኛ ሲሆን በጣም ረዘመ።
አይ እንትን አማርኛ ቅድም የነገረችሽ በደንብ ንግግር አታውቅም። አሁን የውስጧን እያወጣሽ የምትናገረው
ቅድም አማርኛ በደንብ ስለማታውቅ አሁን በኦሮምኛ ሲሆን ስሜቷን በደንብ አውጥታ እየተናገረች ነው።
አይዋ አዎ፣ ለዛ ነው እንደዚህ ያስረዘመችው። ብዙም ንግግር አታውቅም በአማርኛ።
Okay ችግር የለም ማሬ፣ ጨርሺ፣ ስሜትሽን አውጪው። እሺ ምንም ችግር የለም።
Amma harki koo kun jecha harki koo kun naroommaa miilli koo norommaa danda'een dhaabadhu hojiidhaaf illee akkan hin galle hojii galuu hin danda'u mana sitti qaraamaa keessa na galchiteetti hojii malee ji'a 2 bultii 15 na teessisteetti amma qaraamaan narra jira danda'ee hojjechuu hin danda'u amma kan hin jiru jechuudha ijoollee biyya kooti Jimmaa isiitu ofitti na qabatteerti isiin baastee bakkeetti na gattee na jechuudha maatii koorraa birrii 80,000 fudhattee an kan hin kaffale ife birrii 91,000 mucaa gaaroon jirti isiitu dhuftee birrii 80,000 harka sitti kennite ana Laayilaa harkaa na baastee amma mana ijaazaan jiraan jechuudha waan hin nyaadhu waan hin dhugu waa tokko illee hin qabu galuudhaafis birrii hin qabu waan ilmoon qabu waan akka natti qabattee gadi baastee na gatte.
አይዞሽ።
ያለችው ምንድን ነው? ኦሮምኛ ለማታውቁ ስተረጉምላችሁ ሌላ የምትባል ደላላ ከኢትዮጵያ አምጥታኝ 91,000 ብር ከፍዬ መጥቼ እዚህ ስራ አስገብታኝ የመጀመሪያው ቤት ሳይስማማኝ ቀርቶ ስራ በዝቶብኝ ወጥቼ ቢሮ አምጥታኝ ቢሮ ውስጥ ትቀጠቅጠኝ ነበር፣ ታስርበኝ ነበር። ሲሚንቶ ላይ ነበር የምታስተኛኝ። ሲሚንቶ ላይ በጣም ከመተኛት የተነሳ ሰውነቴ ደንዝዞ ሽባ ሆንኩኝ። ትደበድበኛለች፣ ታስርበኝ ነበረ። ስለዚህ አሁን አሳክሚያት ስትላት እሷ ሂባ አጋሮ ጓደኛዋ ሌይላን ደላላዋን አሳክሚኝ ስትላት፣ ኧረ ሀቦ የምትሉት ምን ሆናችሁ ነው? መጀመሪያ እኮ ስትናገር በአማርኛ ስለሰማው ነው። ከዛ ሁዳ ደውላ ሌይላን ደላላዋን አሳክሚያት እባክሽ የዲስክ መንሸራተት አለባት ስትላት፣ አንቺ ነሽ ያወራሻት ወይስ እህቷ ናት?
እኔ አይደለሁም፣ እህቷ ናት አሳክሚያት ያለቻት።
አንቺ ስላሰማሽኝ ነው። እህቷ ጋር ኢትዮጵያ ደውላ ልጇ እናንተ በሽተኛ ነው የላካችሁልኝ፣ ጨጓራዋን ነው የሚያማት ነበር ያላችሁት፣ ግን ወገቧ ዲስክ መንሸራተት አለባት። ስለዚህ ለምንድን ነው እያወቃችሁ ታማሚ ሰው የማትሰራ የላካችሁልኝ? ስለዚህ ልጃችሁን ውሰዱ፣ ብር ክፈሉኝና ልጃችሁን ውሰዱ አሉ። እኛ ምስኪን ድሃ ነን፣ ከየት እናመጣለን 150,000? ኧረ በእናትሽ ብለው እናትም እህትም ሲለምኗት አምባገነን ደላሊት፣ ጥጋበኛ ደላሊት አላቅላችሁም፣ ከየትም ብላችሁ አምጡ ምን አገባኝ አለች። ከዛ በጣም ሲለምኗት ከ150,000 80,000 ያደረገችላቸው። በቃ እኔ ምሬያቸዋለሁ። እሷ መሀሪ ናት፣ ማረቻቸው። ምህረት አድርጌላቸዋለሁ፣ አፉ ብያቸዋለሁ። 80,000 ብቻ ላኩ አለቻቸው። 70,000 discount አድርጋላቸው ማለት ነው። እዩ ምን ያህል እንደምታተርፍባቸው። 70,000 ያህል discount ያደረገችው 80,000 ብቻ ላኩ የትኬቷን በቃ ብላ 80 ሺውን እንደላኩ እቺ ከሃዲ ደላላ 80 ሺውን ቅርጥፍ አድርጋ በልታ እሷን አውጥታ ጣለቻት። ይቹት እቺ አውጥታ የጣለቻት ዘቢባ ትባላለች። ታማለች፣ ተርባለች። የው ፊቷ ያስታውቃል። እግሯንም ጠባሳ የመታቻትን አሳይታናለች። ስለዚህ እነዚህ ጉልበተኛ ደላሎች እህቶቻችንን ከኢትዮጵያ እያመጡ እያስራቡ፣ እየጠበደቡ፣ አጸያፊ ስድብ እየሰደቡ አውጥተው ይጥሏቸዋል። ማን ነው የሚያስቆማቸው? ምንድን ነው የምናደርገው እኛ? ሂዱ ክሰሱ ሲባሉ ፈሪ ናቸው የእኛ ልጆች፣ ይፈራሉ። አሁን አንቺ ሄደሽ እንዳትከስሽ ምንድን ነው ያስቆመሽ? ሄደሽ ፖሊስ ጣቢያ ሌይላ የምትባል ኢትዮጵያዊ ይኸው location ኗ ይኸው ስልኳ አመጣችኝ ከሀገሬ 91,000 የኢትዮጵያ ብር ከፍዬ መጣው። ከዛ ዘጋችብኝ፣ ጨለማ ቤት አስራበችኝ፣ ደበደበችኝ፣ ሰደበችኝ። ከዛ ከቤተሰቦቼ እንደ ማፊያ እኮ ነው ያገተችሽ። ይሄ እኮ ወንጀል እኮ ነው። ህገወጥ የሰው ዝውውር እኮ ነው እያደረጉ ያሉት። Guys፣ ሲሚንቶ ላይ ነበር የምታስተኛት፣ በር ቆልፋባት ነበር። ቤተሰቦችሽ ብር እስኪከፍሉ ድረስ አልክሽም፣ አንቺ በሽተኛ ነሽ፣ አላሳክምሽም፣ ወደ ሀገርሽም አልክሽም። ቤተሰቦችሽ ብር ይክፈሉኝ አንቺን እዚህ ድረስ ያመጣውበት እኔ በነፃ መሰለሽ? ሰምታችኋል እንዴት አምባገነን ባለጌ እንደሆነች voice ዋን እሷ ስታሰማ 80,000 በሌላቸው ድሃ መሬት ሽጠው 80,000 ላኩላት። ያንን ቅርጥፍ አድርጋ በልታ እሷን እንደ አሮጌ ዕቃ አውጥታ ጣለቻት። ከደበደበቻት፣ ካስራበቻት፣ ሲሚንቶ ላይ ሴራሚክ ላይ 2 ወር ነው እሷ ጋር የቆየሽው። ስንት
2 ወር ከ15 ቀን።
2 ወር ከ15 ቀን ሴራሚክ ላይ እያስተኛች ዳቦ በሻይ ቅድም በኦሮምኛ ዳቦ በሻይ
እና አሁን እርጅኛ እኔ የምፈልገውን ኢትዮጵያ ልጅ አለችኝ እና አሁን
ፎቶዋን ሳታመጪ አልረዳሽም። ፎቶዋን ሳታመጪ ደላላዋን ሳላዋርድ እኔ ትኬት ነው ትኬት ለምኜልሽ እዚህ ጋር ለእጅሽ የሆነ ነገር ለምኜልሽ ሀገርሽ እሸኝሻለሁ። ሀገርሽ መግባት ከሆነ የምትፈልጊ ምንም ችግር የለም። መጀመሪያ ግን እቺ ልጅ እንድትረዳ የምትፈልጉ ከሆነ የደላላዋን ፎቶ አምጡ። እሷ ምስኪን ናት፣ አዲስ ናት። አማርኛ ራሱ በስነስርዓት ተናጋሪ ናት።
ምንም አላውቅም።
ፎቶዋ የላትም። ስልክ ቁጥሯን ብቻ ይዛ መጣች። ለዚቺ ሌባ ደላላ ዋትሳፕ ላይ voice አረኩላት። ሁለት right seen ብሎ አልመለሰችም። ተጠርቶ እዚህ ቤት voice ኡን ሰምቶት ያልመጣ ፎቶ ይሰቀላል። ወንድ የሆነ ሰው ነጋዴ ሆነ ደላላ ሆነ እዚህ ቤት ተጠርታችሁ ካልመጣችሁ መብታችሁ ነው፣ አትምጡ።
ደጋግሜ ሁላ share አድርጌላት
ፎቶአችሁን ሰቅዬ ደግሞ እኔ እናንተን ሌባ ሌባ ማለት መብቴ ነው። ወንድ የሆነ ሰው ያስቆመኛል። Let's go እንሂድ፣ እኔም እናንተም አብረን እንሂድ ወደፊት። ከዛ እናያለን ማን እንደሚያሸንፍ። ሌባ ያሸንፋል ወይስ ሀቀኛ ያሸንፋል? አብረን እናያለን። አሁን የደላላዋን እቺ ልጅ አገሯን እንድሸኛት ትኬትና የለጇ ለምኜላት አገሯን እንድሸኛት የምትፈልጉ ከሆነ ትኬቷን ቆርጭላት የደላላዋን ፎቶ አምጡ። ሌይላ ነው ስሟ፣ አጅማን ነው office ዋ፣ የኤጀንሲዋ ስም አለኝ።
የኤጀንሲ ስምና ስልክ ቁጥር ነው ይዛልኝ የመጣችው። እሷን ለጥፌ እኔ ሳላዋርድ ዝም ብዬ የደላላን ጉድ እየሸፈንኩኝ አይደለም። እነሱ አውጥተው የሚጥሏቸውን እህቶች እየለቀምኩኝ እየለመንኩ ትኬት እየቆረጥኩ የምሸኛቸውም ደላሎቹንም እያዋረድኩ ነው እንጂ ደግሞ ሌላ ሰው በዚህ company እንዳይመጣ። ይኸውላችሁ ስሙን ላሳያችሁ፣ የኤጀንሲውን ስም ይኸው። Voice አድርጌላት ሰምታ seen ብሎ ጸጥ እያየችው ይሄ ነው የኤጀንሲው ስም። እዩት። ምን ይባላል መሰላችሁ? የኤጀንሲው ስም አልሪያዳ አልሪያዳ ይባላል። ይሄን ይታያችኋል። ቆይ ወደዚህ ስልክ ልኬ background ላድርገው። ሌቦች ማናት? አንድ ሙኒት የምትባል ደግሞ ሌባ አጭበርባሪ አለች። ሙኒት የምትባል ቲክቶክ ላይ የምታውቋት ከሆነ እሷ ካታር ድረስ ሄዶ መክሰስ ይቻላል። በወሬ ሳይሆን በተግባር አሳይን። ነይና ክሰሽን፣ ወንድ ከሆንሽ አሳይን አቅምሽን። ሌባ ደላላ ተደብቀሽ የምታጭበረብሪ ሌባ ነሽ። ይኸው ሙኒት ሌባ፣ በደንብ አድርጌ ነገርኩሽ። ሙኒት ሌባ፣ ልብ ካለሽ አንቺ ነይና እኔን ክሰሽን ካታር። ወረኛ እዛ ሄደሽ የማያውቁ መሀይሞች ላይ ተጫወቺባቸው፣ እኔ ላይ አይደለም። ቲክቶክ ላይ ደግ ደግ መስለሽ በውስጥ እህቶችን የምትሸጪ ሌባ ደላላ፣ እያንዳንድሽ ደላላ አዋርድሻለሁ ከዚህ በኋላ። ካታር ድረስ እኮ መሄዶ መክሰስ ይቻላል። አሳይና በተግባር። ቲክቶክ ላይ በዘፈነ ነው እንዲ አሳይን በተግባር። ነይና ክሰሽኝ አንቺ ልብ ካለሽ። ፊት ለፊቴ ይፈሩኛል ሌቦች ይፈሩኛል። ደላሎች ስናገራቸው አንድ አይመልሱም። ከኔ ቤት ከወጡ በኋላ ስካር ሲለቃቸውን እንደ አዲስ ሲሰክሩ ይሁን አፋቸውን ይከፍታሉ። ልብ ካለሽ እንደኔ በፊት ለፊት ተናገሪ፣ ከኋላ በሌለውበት። ፈሪ ጅብ ከሄደ ውሻ ጮኸ። ፈሪ አሳይሻለሁ። አንቺን ደግሞ እዚህ ጋር ለጥፌሽ አሳይሻለሁ። የ company ዋን ስም ስለጥፍ እናንተ ፎቶ ያላችሁ አምጡልኝ። ይቺን ልጅ መርዳት የምትፈልጉ ከሆነ እኔ የደላለዋን ፎቶ ካላገኘው ለእሷ ብር አለምንም። የደላለዋን ፎቶ ካመጣችሁልኝ እኔ ቃል እገባለሁ ትኬቷን ችዬ አገሯ እንደምሸኛት። ካለበለዛ ይሄማ የደላላን ጉድ መሸፈን እኮ ነው። እነሱ አውጥተው የሚጥሏቸውን እህቶች ትኬት እየለቀሙ ደላሎቹን ሳናዋርድ መሸኘት ማለት እኮ ለደላሎቹ cover ማድረግ ነው እንዴ! እነሱን እያዋረድን እህቶች አውጥተው የሚጥሏቸው እህቶቻችንን እንሸኛቸዋለን። ግን መጀመሪያ እነሱን አዋርደን ነው። ይሄ ነው company ው። Screenshot አድርጉ። Company ው አልሪያዳ ይባላል። ይኸው በዚህ company ነው የዚህ ኤጀንሲ፣ ይሄ ኤጀንሲ ነው። አልሪያዳ ኤጀንሲ ነው። እህታችንን ዘቢባን አምጥቶ እንደዚህ ያሰቃያት። ዘቢባ በአማርኛ ችግሯን በደንብ ማስረዳት አልቻለችም። በኦሮምኛ ችግሯን በደንብ አስረድታለች። አምጥታ 2 ወር ከ15 ቀን እኔ እንደዚህ ያልኩትኝ ፈርቼ ምናምን የተደበቅኩ እንዳይመስላቸው ደላሎች። እንዲህ ባረግ ይታያችኋል። ስሙ እንዴት ላድርግላችሁ? እንዲታያችሁ ነው እናንተ። ቆይ ወንበሬ ላንሳውና ይሄ ኤጀንሲ እንደዚህ ከሆነ ይታያችኋል guys፣ እንደዚህ ይሄ ከታይ አልሪያዳ፣ ይሄ ከላይ የሚታያችሁ አልሪያዳ ኤጀንሲ ባለቤቱ ሌይላ ትባላለች። እሷ ሌይላ የምትባለዋ እቺን ዘቢባን አምጥታት ከኢትዮጵያ ከጅማ 91,000 ብር ከፍላ አምጥታት ካመጣቻት በኋላ 2 ወር ከ15 ቀን ቤቷ ውስጥ ዘግታባት ማገት ማለት ነው። ህገወጥ የሰው ዝውውር ነው የምትሰራው። ሴራሚክ ላይ ለ2 ወር ከ15 ቀን አስተኝታት አስርባት ዳቦና ሻይ ብቻ ነበር የምትወረውርላት እንደ ውሻ። አጸያፊ ስድቦችን ትሰድባት ነበር። Voice record አላት። Okay፣ 2 ወር ከ15 ቀን አስቀምጣት ቤተሰቦቿን ልጃችሁን በህይወት እንድልክላችሁ ከፈለጋችሁ 150,000 ክፈሉኝ ብላ አስፈራርታ ቤተሰብም የላቸውም፣ ድሃ ናቸው። So ለምነዋት እናትና እህት ለምነው ቤተሰቦቿ ለምነው discount አድርጋላቸው 80,000 ብር ለትኬቷ ብቻ 80,000 ላኩ ብላቸው እነሱም አምነው ልጃችንን ልትልክልን ነው ብለው 80,000 ለምነው ከዘመድ አዝማድ ላኩላት። መጀመሪያም አባቷ መሬት ሽጦ ነው ከጅማ 91,000 ብር ከፍሎ የላካት። 80,000 ብር ላኩላትና አቶ ለይላ ደላላ 80,000 ብሩን ከተቀበለች በኋላ አውጥታ ጣለቻት።
ያነሳቻትም ሂባ አጋሮ ናት። እሷ እህቷ እነሱ ወስደው በነፃ ነው ቤታቸው ያሳረፏት፣ የሚያበሏት፣ የሚያጠጧት። ፎቶ አለኝ የምትሉ ካላችሁ ስጡኝ። በጣም ብዙ ልጆች አሉ ቢሮ ውስጥ። ስንት ልጆች ነው ያሉት? ስሙ እንዲታያችሁ ነበር እኔ የተነሳሁት ከወንበሬ።
ቢሮ ውስጥ ያሉት 500 ሰው 600 ሰው ነው የሚሆኑት። 7 ወር 6 ወር ቁጭ ያሉ፣ ያለ ስራ ቁጭ ያሉ ሁላ አሉ ማለት ነው። እዛ ይሄን ስናገር ነው እሷ የዛን ቀን እንዴት ተናገርሽ? ምንም አያገባሽም፣ ስለ ራስሽ እንጂ ስለ ሰው አያገባሽም ብላ የቀጠቀጠችኝ በዚህ ምክንያት ነው መጀመሪያ ማለት ነው። ይሄን ሳወራ ነው።
የሁላችሁ ቤተሰቡን እህቷ ጋር የደወለች ጊዜ እህቴ በቃ አትጨነቂ፣ እኔ ደህና ነኝ፣ ስራ የለኝም። እዚህ 400 500 ሰዎች ያለ ስራ ተቀምጠናል። ከኢትዮጵያ እያመጣች ታጉራቸዋለች። ስራ ሳይኖራት እያጎረች እንደ ውሻ ዳቦና ሻይ ተወረውርላቸዋለች እህቶቻችንን። ከዛ ለእህቷ በመናገሯ ማናባሽ ተናገር ያለሽ ብላ ጠፈጠፈቻት። ሰምተናል። Voice ኡ ላይ even በኦሮምኛ ቤተሰቦቿ ስታወራ በአማርኛ አውሪ እያለች ስትጮህባት ነበር።